እግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ ደግሞ ከኔ ጋር የምንነጋገረው ጉዳይ ያው ወቅታዊ የሆነው ጉዳይ ምንድን ነው? እሱ አድዋን በተመለከተ ይሆናል። በመንፈሳዊ ዓለም አድዋ የሚባል ነገር የለም። ትናንት በሰራኸው ገድል፣ ትናንት ባደረግከው ነገር የዛሬ ልትከበር፣ ልትነግስ እና አንቱ ልትባል የምትችለው በታሪክ ብቻ ነው እንጂ በመንፈሳዊ ዓለም ግን መንፈሳዊ ዓለም now በሚባል time zone ውስጥ ያለ ስለሆነ፣ አሁን በሚባል time zone ውስጥ ስለሆነ የምንኖረው፣ አሁን active ያልሆነ ማንኛውም ነገር ትናንት በሰራው፣ ትናንት ባደረገው፣ ትናንት በተነቃቃው እና ትናንት በሰራሃቸው ገድሎች ዛሬ አንቱ ልትባል አትችልም። ዛሬ ልትከበር አትችልም። ምክንያቱም now በሚባል time zone ውስጥ እየኖርን ስለሆነ ያለነው መንፈሳዊ realm ወይም ደግሞ መንፈሳዊነት አሁን ምን አደረክ፣ አሁን ምን እያደረክ ነው፣ አሁን የት ነህ ያለው ነው እንጂ ትናንትና የዛሬ ምናምን ዓመት፣ የዛሬ 10 ምናምን ዓመት፣ የዛሬ 20 ምናምን ዓመት በሚባል ገድል ክርስትና አይኖርም፣ አይኖርም። ታሪክ ነው። የትናንትና ታሪክህን አንስቶ፣ የትናንትና የሰራኸውን ጀብዱ አንስቶ፣ የትናንት activity ህን አንስቶ ዛሬ አንቱ ሊልህ የሚፈልገው፣ ሊያነግስህ የሚፈልገው፣ ሊያከብርህ የሚፈልገው ታሪክ ነው እንጂ መንፈሳዊ ዓለም ግን ዛሬ አሁን የት ነው ያለው? አሁን ምን እያረክ ነው? አሁን ያለበት ሁኔታ እንዴት ነው? አሁን በጌታ እንዴት ነህ? ያለበት status ምንድን ነው? መንፈሳዊ ዓለም እንደዛ ነው። ዕብራውያን መጽሐፍ ላይ ሲናገር ምን ይላል? ትናንትናም ዛሬም እስከ ለዘላለምም ያው ነው የሚለው ማንን ነው? ኢየሱስ ክርስቶስ ብቻ ነው። ያንተ ስራ፣ የአባቶች ገድል ትናንትና ዛሬ እስከ ለዘላለም ያው ሊሆን ነው ብለህ የምታስብ ከሆነ ከጌታ ከኢየሱስ ክርስቶስ ማንነት፣ ሕልውና፣ መለኮትነት ጋር እያወዳደርከው ነው ማለት ነው። ስለዚህ ብቸኛ ትናንትና ዛሬ እስከ ለዘላለም ያው ሆኖ መኖር የሚችለው ኢየሱስ ክርስቶስ ብቻ ነው። ያው ሆኖ መቀጠል የሚችለው ኢየሱስ ክርስቶስ ብቻ ነው። የትናንት ታሪክ ዛሬ ሕያው ላድርገው ካልክ ኢየሱስ ክርስቶስ ካልሆን እያልክ ነው እና ተሳስተሃል ወንድሜ። ስለዚህ ትናንትና ዛሬም እስከ ለዘላለም የማይቀየር ሕያው ሆኖ የሚኖር ኢየሱስ ክርስቶስ ብቻ ነው። ሕያው ሆኖ የሚኖር ኢየሱስ ክርስቶስ ብቻ ነው። ስለዚህ የትናንት ታሪክ፣ የአድዋ ታሪክህን እየጠቀስክ ሕያው ነው ዛሬም እያልክ የምታወራ ከሆነ ተሳስተሃል ወንድሜ፣ ተሳስተሻል እህቴ። ስለዚህ ዛሬ በሚባል ወይም አሁን now በሚባል time zone ውስጥ ስለሆነ መንፈሳዊ ዓለም ያለው ስራ፣ እንቅስቃሴ፣ ድርጊት፣ ማንነት፣ ያለበት status ዛሬ በሚባለው ነው እንጂ የሚለካው ትናንት ባለፈ ታሪክ ዛሬ ለመኖር እንዳትፈልግ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ።
በመስቀሉ ስራ ኑሯችን ሲታደስ፣ በኢየሱስ ትንሣኤ ነፃነት ሲወደስ።